እኔ የምልህ አንድ ሳምንት ሙሉ ግን ያለን ያስችሎ ነው?
አንቺ አስችሎ ይመስሎሽ ነው? ምን ያህል ከባድ ጊዜ እንዳሳለፍኩኝ የነበርኩ ማውቀው። በእያንዳንዷ ሰከንድ እኮ ትናፍቂኝ ነበር።
ብናፍቅማ በሶስተኛው ቀን ትመጣ ነበር።
እኔ የምልሽ ግን ማዘር እንዴት ዝም ብለው መጡ? መቼም አንቺ ነግረሻቸው አይደለም አይደል?
ኧረ እኔ አልነገርኳትም። ያው የእናት ሆድ ታውቀው የለ ነገሮች ሲቀየሩ እኮ ቶሎ ይገባቸዋል።
እኔ ጋም እኮ ደጋግሞ እየደወሉ ነበረ፣ ግን እሳቸውን ስልክ አንስቶ የማውራት ድፍረቱን አጣ።
ግን እንኳን መጣችሁ። እውነት በዛ ሰዓት አልቅሼ ስሜት የምነግረው ሰው ነበር አጠገብ የሚያስፈልገኝ። በቃ በጣም ግራ የሚያጋባ ስሜት ውስጥ ነበርኩኝ። አንዴ አልቅሽ አልቅሽ ይለኛል። ከዛ ደግሞ ንዴቴ ከኩርፊያዬ በልጦ ጩሂ ጩሂ ይለኛል። ትንሽ እቆይና ደግሞ ድጋሚ ያነፋርቀኛል። ብቻ በዚህ አንድ ሳምንት ውስጥ የስሜት መዋዠቅ የሚባለውን ነገር አይቼዋለሁ።
እኔ ራሱ ግራ ገብቶኛል እንዳልሽው ነገር
አይደል? ግን አባ ከዚህ በኋላ በንግግር ነገሮችን መፍታት እየቻለን ከቤት መውጣት መፍትሄ አታድርግ።
እሺ።
በቃ እሺ፣ እኔ ቡና ላፍላለህ።
ዋናው እኮ የእነሱ መታረቅ ነው እንጂ አንቺ ችግር የለውም።
ኧረ እባክህ ቃል ይቅርታ ያገባትን ተወገር ያለው ማን ነው?
ወጎጉንም ይዘሽዋል።
እኔ እኮ የምሬን ነው። ይኸው ከቤት ከወጣሁ ሳምንት ሆነኝ። እናቴ ጋር ሲሄድ እርግማኗ፣ እህቴ ጋር ሲሄድ ገልምጫ። ይኸው አንተም ሰለቸው መሰለኝ አስቸገርኩህ።
ኧረ እኔ እንደዛ አላልኩም ቃል። ኧረ በስመ አብ በይ። እኔ አሁን የምር ቲጂ ጋር ሄጄ ሁሉን ነገር አስተካክለዋለሁ።
ግን ትዕግስት እሺ የምትለኝ ይመስላል ከዚህ ነገር ሁሉ በኋላ?
ያው እንግዲህ እኔ እሱን አላውቅም። የምትለውን አብረን የምናየው ይሆናል።
ደግሞ አንተ ነህ ታውቃለህ፣ እዚህ ሁሉ ጣጣ ውስጥ ያስገባኝ።
እንዴ ጭራሽ ወደ እኔ ያዞርሽ የራስሽን ጥፋት።
ለይስሐቅ ባትነግረው መቼ ሁሉ ነገር ይፈጠራል?
ቀድሞውኑ ከእህትሽ ባል ጋር ባትማግጪ ሁሉ ነገር ይፈጠራል።
ለምንድን ነው ቆይ ጥፋተኛ ስሜት እንዲሰማኝ የምታደርገው?
ምክንያቱም ጥፋተኛ ስለሆንሽ ነው ቃል።
እኮ ጥፋቴን አምኜ አይደል እንዲያስታርቀኝ የምልህ?
በቃ ችግር የለውም። ዛሬ ከሰዓት ሄጄ አናገራታለሁ።
እንደው በእናትህ ለዚህ እንኳን ውለታ ውልልኝ።
ኧረ ችግር የለውም። ግዴታ አይደል እንዴ ቃል? ቲጂ እንዴት ነሽ? ሰላም ነው?
አለሁልህ። ሰላም ነው?
አለሁልሽ።
ደግሞ ዛሬ ምን እግር ጣለህ እባክህ?
ምን ላድርግ ብለሽ ነው የደላላ ነገር። ኃይሉ የለም እንዴ?
ከ10 ደቂቃ በፊት ሰው አገኛለሁ ብሎ ወጣ። ምነው ፈልገህ ነው?
አይ እኔ እንኳን ዛሬ አንቺን ነው የፈለግኩት።
ምን ነው በሰላም?
በሰላም ነው ቲጂ። ስለ ቃል።
በእናትህ የእሷን ስም አትጥራብኝ። እኔ ከእሷ ጋር ያለኝን ጉዳይ ጨርሻለሁ።
አልጨረስሽም ቲጂ። ምንም ቢሆን እኮ እህትሽ ናት። ደግሞ ተጸጽታ ይቅርታ ልጠይቅ እያለችው እኮ እሷ ናት።
ኧረ እባክህ።
እውነቴን ነው ትዕግስት፣ አውቃለሁ ያጠፋችው ጥፋት እጅግ በጣም ትልቅ ነው፣ ግን ልጅነቷ ነው ብለን እንለፈው።
አይ አቤል፣ ልጅነት አልከኝ? እስከ መቼ ነው ልጅነት? ደግሞ ልጅነት የእህትን ባል ማማገጥ ነው እንዴ?
አውቃለሁ ትዕግስት፣ በጣም ያማል። ግን እኮ እህትሽ ናት፣ ስጋሽ ናት። ከጣቶችሽ መሀል አንዱ ጣትሽ ቢገማ ገማ ብለሽ ትጥይዋለሽ?
አቤል፣ እሱማ ምን አረጋታለሁ? ያው አንድ እህቴ እኮ ናት።
በቃ እንደዛ ከሆነ ነገ ከሰዓት ይዣት እመጣለሁ።
እሺ።
እንደዚህ እሺ ስትይ ነው የሚያምርብሽ።
አባ፣ አቤል ቀን መጥቶ ነበር አልነገርኩማ።
ኧረ እባክሽ ምን ሊሰራ መጣ?
አትቆጣኝም? ልንገርህ።
ኧረ እኔ ምን አስቆጣኝ? ምንድን ነው ንገሪኝ።
እኔና ቃልን ሊያስታርቀን።
እንዴ ታዲያ ምን ያስቆጣል? አሪፍ ነገር እኮ ነው።
እዚህ ቤት ተመልሳ ልትገባ እኮ ነው።
ምን? በይ አትቀልጂ። ከዚህ ሁሉ ጊዜ በኋላ እንዴት ነው ተመልሳ ወደዚህ ቤት የምትገባው?
አባ ደግሞ አሁን እኮ ሁሉም አልፏል። ደግሞ ተጸጽታለች።
እባክሽ እሷ የሚጸጸት ልብ የላትም። ከጥፋቷ እህትነቷ በልጦብኝ ነው አትይም?
እሱማ በልጦብኝ ነው። ደግሞ ያለ እሷ ማን አለኝ?
እኔ አለሁልሽ።
እኔ የምፈልገው ሁለታችሁንም ነው።
እሺ ካልሽሽ አንቺን ደስ እንዳለሽ።
እሺ የኔ ባል።
ቆይ እሺ እንደገባሁ ምንድን ነው የማደርገው?
ምን ጥያቄ አለው? ሄደሽ እግሯ ስር ድፍት ማለት ነው።
እንዴ ገና እንደገባሁ?
አንቺ ጥያቄ አታብዢ በእናትሽ።
አቤላ።
እዴ
እዴ!
እንዴት ነሽ አባቴ? በእናትሽ የጠፋ ሰው በህይወት አለ እንዴ?
እንዴት ነው? ሰላም ነው ወይ?
አለሁልህ በእናትህ።
ምንድን ነው እንደዚህ የጠፋኸው አንተ ግን?
በህይወት አለ እንዴ በእናትህ?
ኧረ በስመ አብ ስንት ጊዜያችን አንተ ከተገናኘን ራሱ።
አዲስ አበባ ከመጣሁ ወዲህ ተገናኝተን አናውቅም። በቃ
ማናት ደግሞ እቺ ቆንጆ እባክህ?
ኦ ረሳናታ። ታውቃት ቃል ትባላለች፣ ዘመዴ ናት።
ቃል ኪዳን እባላለሁ።
ብሩክ እና ከተገናኘን አይቀር በቃ ሻይ ቡና ምናምን እንበላ።
አሁንማ የምንሄድበት አለን በእናትህ፣ በጣም ቸኩለን ነው። ባይሆን ሌላ ቀን። ስልክ ራሱ እኮ ጠፍቶብኛል በእናትህ።
እሺ።
ስልክህን ስጠኝና እንደውላለን።
09
ስልክ በእናትህ ስልክ 09 09 እና በቃ በእናትህ እንደዋወላለን።
09
እንደዚህ መጠፋፋት የለብንም አባቴ።
ኧረ አባቴ፣ እንደዋወላለን።
አየ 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 አባቴ።
በሉ በቃ።
ሰላም ለዚህ ቤት።
ይቅር በይኝ፣ ይቅር በይኝ፣ ይቅር በይኝ ይቅር በይኝ።
ቃል ተነሺ፣ ተነሺ እኮ እሺ እልሻለሁ።
መጀመሪያ ይቅር በይኝ፣ ከልብሽ እንዲሆን ነው የምፈልገው።
ተነሺ። ተነሺና እሺ ከልቤ ነው።
አሁኑኑ ይቅር በይኝ፣ ሳልነሳ ይቅር በይኝ።
ቃል
ተነሺ እሺ እናውራ መጀመሪያ ተነሺ።
ይቅርታ።
ነይ እሺ፣ ችግር የለም።
አቤል አንዴ ላውራ። አቤል ግን ያመሃል እንዴ? ጤነኛ አይደለህም?
ምን ነው ኃይሉ ሰላም አይደለም እንዴ?
አንተ እያለ ምን ሰላም አለ? ገና ከትዕግስት ጋር ገና ከመታረቅ እቺን ጦሰኛ የሆነች ልጅ ይዘህብኝ ጎትተህ ትመጣለህ እንዴ?
ተረጋጋ ኃይሉ። እንደውም ለትዳር ስላሰብኩልህ ነው እሺ ያስታረኳቸው።
በጣም ታስብልኝ የለ እንዴ? ምን አድርጊ ብለህ ነው እቺ ልጅ ይዛት የምመጣው?
ትዕግስት ዘላለሟን ከእህቷ ጋር ተጣልታ የምንኖር ነው እንዴ የሚመስልህ? ቆይ እሷስ ከእህቷ ጋር ተጣልታ ለአንተ ሰላም የምትሰጥ ይመስላል?
ወይዬ ቲጂ መጣን። ስማ፣ እቺ ጦሰኛ ልጅ እዚህ ቤት ከገባች በኋላ ለሚፈጠረው ነገር ከአንተ ራስ አልወርድም። ሰምተኛል አይደል? ና ግባ፣ አሁን እየጠራች።
ደግሞ ምንድን ነው የምታወሩት ከኛ ተደብቃችሁ?
ሚስጥር እያወራን ነበር እባክሽ።
አረ ሚስጥር! አባ ከኔ የተደበቀ ሚስጥር ደግሞ ጀመርክ? ደግሞ ሻንጣሽን አላመጣሽም እንዴ?
አይኔ በኋላ እመጣላታለሁ፣ ችግር የለውም።
ሄሎ።
ሄሎ።
ብሩክ።
ማን ልበል?
ቃል ነኝ።
ቃል ቃል፣ ይቅርታ አላወኩሽ።
ቃል፣ ቅድም ከአቤል ጋር ያገኘኸኝ።
ኦ ቃል፣ አንቺ ነሽ እንዴ? በሰላም ነው በዚህ በሌሊት?
ማውራው ሰው ሳጣ አንተ ጋር ልደውል ብዬ እኮ ነው።
እና ስልኬን እንዴት አገኘሽው? ከሌሊቱ እኮ 6 ሰዓት ሆኗል።
ቀን አቤል በእኔ ስልክ አይደለ ያንተን ስልክ የያዘው? በዚህ ሰዓት ትተኛለህ እንዴ ደግሞ?
ስራ ውዬ ስለገባው ትንሽ ስለደከመኝ ለዛ።
እና ገና አይደል? ምንድን ነው የምትሰራው?
አዎ ትንሽ የሴቶች ቡቲክ አለችኝ። አንቺስ?
እኔ እባክህ ስራ አጥ ነኝ። እና እንዴት ነው ሴት sales አትፈልጉም እንዴ? እኔን አቃጥረኝ።
እሺ እስኪ ጸባይሽ ታይቶ።
ጸባይማ አሪፍ ነው፣ መልኬም እንደምታየው ነው።
እንዴ ደግሞ መልክና sales ምን አገናኛቸው?
እንዴ በደንብ ነው እንጂ የሚገናኘው። ሳጯ ስታምር አይደል ደንበኛስ የሚመጣው? አንተም ሚስት ከፈለክ ብዬ ነው።
ጭራሽ ሚስት? አረ ቆይ መጀመሪያ በደንብ እንተዋወቅ።
እና እየተዋወቅን አይደለም እንዴ?
ወዴት ልትሄጂ ነው ደግሞ በዚህ ጠዋት?
ወደ ስራ ነው።
የዓመት ረፍት ወጥቻለሁ አልሽም እንዴ?
እንዴ የዓመት ረፍት እኮ ለአንድ ወር ነው።
እና አንድ ወር በዚህ ፍጥነት አልቆ ነው?
አዎ። በል በቃ እኔ ልሄድ ነው። ቻው።
ይቅርታ።
ምን ፈልገህ ነው?
Kitchen እኮ ምግብ ፈልጌ ስገባ ምንም ነገር የለም። ትሰሪልኛለሽ?
ራስህ ሰርተህ ብላ።
በጣም ርቦኛል። በእናትሽ ስሪልኝ።
ልወጣ ነው። አልታየም እንዴ?
ወዴት?
የምሄድበት ቦታ አለ። እንዴ ነው አላማረብኝም?
አባ ስልኳ እኮ አይሰራም። 5 ሰዓት ሆኗል።
ኧረ ተያት እናትሽ አትጨነቂ፣ ትመጣለች።
ምን ማለት ነው አትጨነቂ ማለት? ቆይ ጠዋት ስንት ሰዓት ነው የወጣችሁ?
2 ሰዓት አካባቢ እንደዛ ነው የወጣችው።
ታዲያ የት ሄደች ይባላል?
ትመጣለች፣ አታስቢ። አሁን
Hi hi hi፣ ደህና መሻችሁ ቤተሰቦቼ።
አንቺ ብታድሪ አይሻልሽም? ጭራሽ ሰክረሽ መምጣት ጀመርሽ።
ሰከርኩ እንዴ? ይቅርታ እኔ ሰክሬያለሁ እንዴ?
ለመሆኑ እስካሁን ሰዓት የት ነው ያመሸሽው?
ከባሌ ጋር ከብሩኬ ጋር።
ደግሞ ማን ነው ብሩኬ?
ባሌ ያልኩሽ እኮ። አባውራ ውሎ ያለኔ እንዴት ነበር? ደብሮ ነበር አይደል ያልከው?
አርፈሽ ቁጭ በይ።
ያለኔ አይደለም ያለኝ።
አንቺ አርፈሽ አትተኛም እንዴ? አይሻት አይደለች ሰካራም እህትሽ እንደዛ እግርሽ ላይ ወድቃ ተንፈራፍራ ይቅርታ እንዳላለች ይኸው ተመስልሳ አንድ ቀን ሳይሞላ።
እሺ አባ እኔ ምን ላድርግ? እስቲ ለስንቱ ልከፈል እንዴ? እና አሁን የምተኛ ከሆነ ተኛ፣ እኔ በጠዋት ነው የምወጣው።
እንዴት ነህ ብሩኬ?
አለሁልህ እባክህ። የዋ ምን ይሆናል ብለህ ነው?
ስራ ምናምን እንዴት ነው? ባለፈው እኮ አልጠየቅኩም ቸኮልኩ።
አዎ ስራ ያው እቤት ከመቀመጥ ብዬ የሆነች የሆነች ነገር እየሞከርኩ ነው። ትንሽዬ ቡቲክ አለች። ዞሮ ያው የዕለት እንጀራችንን እናገኛለን።
እሱማ ልክ ነህ።
ቆይ አንተስ እንዴት ነው? ያ ደላላነትን አልተውክም? እሱ ነው እየሰራ ያለው?
እንዴ እንዴት ይተዋል? እሱማ በእሱ አይደለ እንዴ survive ያደረኩት።
ኧረ ይመችህ የምር። እና ትዳር ምናምን እንዴት ነው እስካሁን? ምንም ነገር የለም?
ወይ ትዳር! አንተ ትቀልዳለህ። እኔ ጋር እኮ ሴት አይበረከትልኝም። እንዴት ነው አንተ አላገባ?
ያው እንግዲህ እስካሁን አላገባሁም። አሁን ግን ላገባ ነው መሰለኝ።
ማለት?
ምን እባክህ ቁጥሬን ከሰጣት ልጅ ጋር እየተጀናጀንኩ ነው።
ደግሞ ማናት ስልክን የሰጧት?
አሀ ለቃል ነዋ። አንተ ደግሞ።
ቃል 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 የኃይሉ ማለት የትዕግስት እህት?
ማናት ትዕግስት? ኧረ እኔ ባለፈው ቀን የተገናኘን ቀን አብራን የነበረችዋ ልጅ እሷን ነው የምልህ።
እንዲህ ያኔ እኮ ስልኬ ስለዘጋ በእሷ ነበር ስልክህን የተቀበልኩ። አያረልች።
እኔ ምን አውቃለሁ እንግዲህ ሰጠኝ ብላ ነው በዛ በድቅድቅ ሌሊት የደወለችው።
አይ ቃል ይቺ ባብ ለካ የዛን ቀን በቃ ደውላልህ ነበረ።
እባክህ እባብማ አይደለችም፣ ፍቅር የሆነች ልጅ ናት።
እሺ እና ፍቅር ያዘ እንዴ?
አዎ እባክህ ሳይሆን አይቀርም እንግዲህ።
በጣም ሴጣን ናት።
እኮ ምንድን ነው ንገረኝ።
ሌላ ቀን በሰፊው እነግርሃለሁ። እባክህ አሁን ሰሚት አካባቢ ማሳየው ቤት አለ። ለማንኛውም ጠንቀቅ በላት ልጅቷ ላይ። አይ በቃ እኔ አያ
አብሽር። በእሺ አባት።
እኔ የምለው ምሳ የለም እንዴ?
ራስ ሰርታ አትበላም እንዴ?
አንቺ ልጅ ግን ምን ነው ለምነኛልሽ? ጸባይሽን በጣም ተቀይሯል። በሰላም ነው?
ምን ነው አሳሰበ? እዚህ ቤት እንዳትገባ ያዙ ይልቀቁን ስትል የነበረው አንተ አይደለም?
እና ለዛ ነው እንደዚህ እየሆንሽ ያለሽው? ይመችሽ። ለእኔ ችግር የለውም፣ ወጥቼ እበላለሁ። እኔ የምለው ግን ሰሞኑን ማታ ማታ በጣም ረጅም ስልክ እያወራሽ ነው። ከማን ጋር የምታወሪው?
ከባሌ ጋር። ምን ነው ቀናህ እንዴ?
ምን አስቀናኝ? ስትፈልጊ ለምን አታገቢው?
እሱማ አይቀርም፣ ካንተ መገላገላለሁ።
ኧረ ባረገልኝና በወጣሽልኝ።
ምንድን ነው? ልቀቀኝ እባክህ።
እኔ የምልሽ አንድ ጊዜ መነጋገር እንችላለን?
ስለምን ጉዳይ?
ስለኛ ጉዳይ።
ስለኛ ጉዳይ ምን?
እኮ ቁጭ በይና እንነጋገር። ፀጉርሽን በኋላ ትሰራለሽ።
ቆይ ትንሽ ነው የቀረኝ።
ቁጭ በይ ላውራሽ እያልኩሽ አይደል? እኔና ቁጭ በይና እናውራ። ይሰለቻል እኮ ትዕግስት። እኔም መውለድ አባት መሆን ያምረኛል።
ትዕግስት መውለድ አያምራትም ያለክ ማን ነው? ያው ልጅ ከፈለክ እንደለመደብህ ሂድና ተጋደማ።
ምን አልሽ አንቺ ክፍታፍ?
አትምታኝ፣ አትምታኝ። ያው ልጅ አይደል የምትፈልገው? ውጣ፣ ሂድ፣ ፈቀድኩልክ። ያው እኔን እንደሆነ እግዚአብሔር አንዴ አትውለጂ ብሎ ፈርዶብኛል።
ምንድን ነው? ምን ሆነሽ ነው? በቃ ዝም በይ፣ በቃ ተይው። በቃ አይዞሽ።
አሎ፣ ሰላም ለዚህ ቤት።
አቤት ነው። አንተ ነህ እንዴ?
እንዴት ነሽ? ቃል ሰላም ነው?
ቁጭ በል።
ሰዎች የት ሄደው ነው?
ቲጂ በጣም ነው ስለወጣችሁ። አጅሬውን ቁርስ ልብላ ብሎ ወጥቷል።
አንቺ አሰሪለትም እንዴ?
ኧረ እኔ አልሰራም ደግሞ ለሱ።
ለነገሩ እንዴት ትሰሪለታለሽ? ባልሽ እያለ ሰማሁልሽ ደግሞ ጉድሽን።
ደግሞ የምን ጉድ ነው የሰማው?
በቃ አንቺ ቆንጆ ወንድ ካጋጠመሽ አያልፍሽማ።
ነገር ሂጅ።
ቆይ ምን ጀምራችሁ ነው?
ፍቅር ነው፣ ሌላ ምን ይጀመራል?
ወይ ፍቅር ስሙ እንደዚህ ቀለለ ማለት ነው። እናያለን እስኪ እንዴት እንደምትዘልቁ። ይቆያል እንዲህ አይሉ ምን ብሎሽ ነው የወጣው? ቆይ
ምንም አላለኝም፣ ግን የሚቆይ ይመስለኛል። ብታይ ተናዶ ነበር።
ደግሞ ምን አረጋችሁት?
እባክህ ትናንት ከትዕግስት ጋር ተጋጭተው ነበር።
እንዲህ በምን ምክንያት?
እኔ እንጃ። እሱን ብታይ ቲጂ ራሱ ስታለቅስ ነበረ። መቷት መሰለኝ።
የምርሽን ነው? ወይኔ ኃይሉ እኮ ሲናደድ የሚያደርጉን አያውቅም። በእናትሽ Hello። አዎ አዎ፣ ነኝ። አዎ አንድ ቪትስ አለች መሪ አልዞረ። እሺ እሺ፣ ፎቶዋን በቴሌግራም እልክልሃለሁ፣ ግን የባንክ ዕዳ አለበት። እሺ በቃ ደውልልኝ።
ምን ነው ልትሄድ ነው እንዴ?
አዎ እባክሽ፣ እናንተ ሰፈር የሆነች ማሳያ ቤት አለች።
ኦ በቃ እሺ፣ ቻው።
ኃይሉ ከመጣ እንዳመጣው ነገር። እሺ
እሺ በቃ ቻው።
ኃይሉ ምን ሆነህ ነው ብቻ ነው የምታወራው?
እንዴ አላየሁም ነበር ታውቃለህ። ዝም ብዬ ላልፍ ነበር እኮ። ወዴት ነው?
ከእናንተ ቤት እየወጣሁ እኮ ነው። ሳጣችሁ ቃልም ሰላም ብያት እየወጣሁ ነው። ምን ሆነህ ነው? የተፈጠረ ነገር አለ እንዴ?
እባክህ ሰላም አይደለም።
ምን ነው?
ታውቃለህ፣ እስከ ዛሬ ድረስ ቲጂ ላይ እጄን አንስቼባት አላውቅም ነበር። ትላንትና ማታ ግን ምን ሰይጣን እንደሆነ አላውቅም ያሳሳተኝ፣ በጥፊ መታኋት።
አቡ በእናትህ ቃል እኮ ነግረኝ። ምን በምን ተጋጭታችሁ ነው? ቆይ
በሆነ ምክንያት ነው እባክህ። ብቻ በጣም ደብሮኛል። እኔ ልግባና ልተኛ በቃ።
አይ በቃ።
ቲጂ፣ የምነግርሽ ነገር አለ።
ምንድን ነው ንገሪኝ።
ግን ማደነግጭ ከሆነ
ምንድን ነው?
አርግዣለሁ።
ምን? ወይኔ እናቴ ጉድሽን አልሰማሽ። ሲጀመር ከዛ ልጅ ጋር እንደዛ ስትሆኝ ምንም አላማረኝም ነበር።
ኧረ እሱ አይደለም።
እና ማን ነው?
ከኃይሉ ነው።
ምን?
ቲጂ ቲጂ ቲጂ፣ ወይኔ ጉዴ! አንቺ ቲጂ፣ ኧረ ቲጂ፣ ቲጂ ቲጂ፣ ወይኔ ጉዴ ፈላ። ኧረ ቲጂ ተነሽ፣ ኧረ ተነሽ፣ በማርያም ተነሽ። ቲጂ፣ አንቺ ቲጂ፣ ወይኔ ጉዴ ፈላ። ኧረ እህቴ ንቂ በእናትሽ። ኧረ ትዕግስት ነቃ በይ። ወይኔ ጉዴ ፈላ። ኧረ ንቂ ቲጂ፣ ቲጂ።
ቲጂ ቲጂ፣
ኃይሉ ምን ባደርግ ነው እንደዚህ የምታደርገኝ? ጭራሽ ብለህ ብለህ እህቴን አስረገዝካት። እንደዛ ደርበህብኝ ዝም አልኩ፣ ይቅርታ አድርጌ ያስገባሁህ፣ ተመልሰህ እኔ ላይ ኃይሉ ምንድን ነው የምረጋጋው? ምንድን ነው የምረጋጋው? ምንድን ነው የምረጋጋው? እስኪ ንገረኝ። ዝም ስላልኩኝ ወይኔ ትዕግስት፣ ምን ነው ኃይሉ? ምን አረኩ? ፍቅሬን በገለጽኩልክ በተንከባከብኩ ለእኔ እንደዚህ ነው የሚገባኝ?
እሺ ተረጋጊ።
ልቀቀኝ!
ደህና መሻችሁ። እንዳትወድቅ እዚህ ጋር ቁጭ በል። ቁጭ በል።
ማን ነው ደግሞ ይሄ? በእናትሽ
የእህቴ ባለው እባክህ ተው።
የእህቱ
ያምሻል ጭራሽ የባለፈው አልበቃ ብሎሽ ዛሬ በዛ ላይ ወንድ ይዘሽ ትዕግስት የለችም ብለሽ ነው። ቢያንስ ሌላው ይቀር እኔን እንኳን አታከብሪኝም።
አባቴ ልጅ ምን አገባህ አንተ? እገባ ተጨቃጨቂ ማን ግባ? አነስ
አይገባም እሱ
አይገባም።
ምን የት ጋር ነው ቤታችሁ?
በዚህ በኩል ነው።
ነቅተሻል እንዴ? ኧረ በስመ አብ። የት ነው ያለነው?
እኛ ቤት ነን። ፈታ በል።
እኛ ቤት ማታ ሰው አየሁ ልበል?
የእህቴ ባል ነው።
የእህቴ ባል?
ኧረ ተረጋጋ። ዝም ብሎ በደባልነት ነው የሚኖረው። ቆዩ ከተጣሉ አስጠግተነው ነው።
እህትሽስ?
እሷም የለችም፣ ወጣለች።
እንደዛ አትይኝም እንዴ? አስደነገጥሽኝ።
ደግጣ ይዞ
ማታ በጣም አበዛም መሰለኝ።
እንዴ ተንገዳግዳሉ ላኩ።
ራሴን ሁላ ያዘኝ ታውቂያለሽ።
በጣም እኔ ራሱ እያመመኝ ነው።
እና እንዴት ነው ቁርስ ግን አይሰራልኝም?
ይሰራል እንዳታስብ።
እስኪ ቆንጆ፣ እስኪ ለስለስ ያለ ነገር።
ምን እንቁላል?
አንቺ ደግሞ የሰነፍ እንቁላል አሁን ትያለሽ።
በቃ ፍርፍር ይሰራል እንዳታስብ።
እሺ በቃ ቆንጆ ፍርፍር ስሪልኝ።
እሺ በቃ።
እንነሳ።
እሺ።
አንቺ ሰዓቱ ራሱ ሄዷል።
ስንት ሰዓት ሆነ?
ኧረ በለው ረፋድ ሆኗል።
በቃ እንነሳ።
እንነሳ። ቁርስ ምናምን ስራ።